ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ፓስታ ቀላል እና ቆንጆ ፓስታ አሰራር ነው ይዤ የመጣሁት። አብራችሁ ሁኑ። እዚህ ጋር የሚያስፈልጉ ግብአቶች ነጭ ሽንኩርት፣ ዝንጅብል አብሮ የተፈጨና فلفل أسود፣ كمون፣ የተደባለቀ ቅመም፣ ጨው አለኝ ማለት ነው። እዚህ ጋር ካሮት በረዣዥሙ የተከተፈና ፋሱልያ خضرا፣ فلفل رومي በረዣዥሙ ከትፍ ያለው። እዚህ ጋር ቲማቲም ማጂ ቲማቲም አለኝ። እዚህ ጋር የተፈጨ لحم مفروم አለኝ። እዚህ ጋር ፓስታ ወይንም መኮረና طويل አለኝ ማለት ነው። በጣም ቆንጆና ቀላል አሰራር ነው። አብራችሁ እስከ መጨረሻው። ፋሱልያ ካድራውን በረዣዥሙ ነው የከተፍኩት። እናንተ አለማድረግ ትችላላችሁ፣ ግን ቆንጆ ነው። ፋሱልያ ካድራ ካለ ጨምሮበት ማለት ነው። ፓስታ ላይ በጣም አሪፍ ነው። ወይም fresh ማለት ነው። خضرا ማለት fresh ፋሱልያ fresh ኡ። እዚህ ጋር ነጭ ሽንኩርት ከታትፌ በረዣዥሙ ድስት ላይ ጨምሬያለሁ። ሽንኩርቱን ግማሽ ከተፍ ከተፍ ስላደረኩ ለፓስታ አሪፍ ነው። ግዴታ መፍጨት የለብንም። እዚህ ጋር ጨውና ውሃ ነው የጣድኩት ለስፓጌቲ ወይም ለፓስታ መቀቀያው ማለት ነው። ስፓጌቲው እናንተ መስበርም ትችላላችሁ። እኔ ግን አልሰበርኩትም። በረዣዥሙ ቢሆን አሪፍ ነው። ለሁለት መስበርም ይቻላል። ግን የኔዎቹ እንደዚህ ነው የሚወዱት ማለት ነው። በጣም ቆንጆ ነው። እዚህ ጋር በሶ ጫን ጨምሬ ማለት ነው። እስከ ውሃው ዘለቅ እስከሚል ውሃ ሙቅ ውሃ እንጨምርበታለን ማለት ነው። ዘለቅ እስኪል ድረስ ያው ወደ ውጭ ተንከርቶ ይታያል። ውሃው ዘለቅ ሲል ውሃ ይጠፋል ማለት ነው። ቤተሰቦች፣ እዚህ ጋር ነጭ ሽንኩርት ከዝንጅብል ጋር አብሮ የተፈጨ ነበረ፣ እሱ ጨምሬያለሁ ነው የጠበስኩበት ትንሽ እናቁላለዋለን ማለት ነው። በዚህ መልኩ لحم እንጨምራለን ማለት ነው። ሽንኩርቱ ላይ ነጭ ሽንኩርትና ቀይ ሽንኩርት አብሮ ከተጠበሰ لحم እንጨምራለን በዚህ መልኩ።
እንደዚህ እያልን እየቀጠቀጥን በደንብ እናማስለዋለን ማለት ነው። በሌላ አማርኛ ከዛ ቲማቲም ጨምራለሁ። አሁን እንደዚህ ትንሽ ተበሰለ። ፓስታችን በዚህ መልኩ እየበሰለ ነው። እንዲያያዝብን እንደዚህ በሾካ እያልን እንለዋለን ማለት ነው። መሀመድ እንደዚህ ከበሰለ ባህራት ጨምርበት ማለት ነው። በዚህ መልኩ ከዛ ትንሽ ሰልሳ አንድ 2 ማንኪያ ሰልሳ እንጨምራለን። ሰልሳውን ባናበዛው አሪፍ ነው። ስፓጌቲ ሰልሳ ሲበዛ ጥሩ አይደለም። 2 ማንኪያ የሚሆን የጨመርኩት። ተቻልን ቲማቲሙን በርከት እናደርገዋለን። በጣም በሲጥና 10 ደቂቃ የማይፈጅ አሰራር ነው። ማሻአላ ደግሞ በጣም ይጥማል። ሞክሩት እላችኋለሁ ውድ ቤተሰቦቼ፣ ተከታታዮቼ። ከዛ لحم مفروم እንደዚህ በዚህ መልኩ ቆንጆ እየሆነ እየበሰለ ነው። ከዛ ቁዳሬን በዚህ መልኩ ጨምራለሁ። ካሮቱ ትንሽ ጠንከር ስለሚል በፊት ጨምረዋለሁ ማለት ነው። ፋሱልያና ክቦ ኋላ ላይ እንጨምረዋለን በጣም እንዳይበስልብን። በዚህ መልኩ ካሮቱን ትንሽ በሰል አደረገውና ከዛ ካሮት ጨምራለሁ ማለት ነው። ካሮቱን لحم مفروم ጋር በዚህ መልኩ ትንሽ አቁላልቸዋለሁ። ከዛ ቁዳሩን ጨምራለሁ ማለት ነው።
አድርጌ አበስላለሁ። ከዛ ወደ ሀገሬ ልጆች በጣም ቆንጆና ምርጥ አሰራር ነው። ሞክሩት፣ ጊዜ የማይፈጅ ነው። ቆንጆና ቀላል አሰራር ነው። ቃሪያ ትፈልጋችሁ ቃሪያ ጣል ታደርጉበታላችሁ። በጣም ቆንጆ ቃሪያ ማለት ነው። በዚህ መልኩ እየጨረስኩ ነው። ስፓጌቲ እንደዚህ መልኩ በስሏል። አሁን ወደ ቀጥታ መጨመር ነው ማለት ነው። በዚህ መልኩ አትክልቱን ጨርሻለሁ። አሁን ጨምሬ ወደ መፈላቱ ደረሰ ይላችኋል። ውድ ሀገሬ ልጆች ስለምትከታተሉ ከልብ አመሰግናለሁ። ቪዲዮ እስከ መጨረሻው ከወደዳችሁ share፣ comment ማድረጋችሁን አትርሱ። ስለምትከታተሉ ከልብ አመሰግናለሁ። በዚህ መልኩ እያለቀ ነው። ወደ ሳህን ማለት ነው። ሳህን አጠፋው። ማሻአላህ በጣም ምርጥ ምርጥ መኮረና ማለት ነው። ስፓጌቲ ነው የሚሉት አረቦች፣ እኛ ፓስታ ነው የምንለው። ያው ሁሉም አንድ ነው፣ ስሙ ቢለያይም ምግብነቱ አንድ ነው ማለት ነው። በዚህ መልኩ ምርጥ ነው ተደባልቋል። አሁን ወደ ሳህን ይገለበጣል ይላችኋል። ይኸውላችሁ በዚህ መልኩ ጨርሰናል። የዛሬ ምሳ በጣም አሪፍ እና ቀላል አሰራር ነው። በጣም ይጥማል። ደግሞ ትወዱታላችሁ፣ ሞክሩት። ተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ብያለሁ። ውድ ሀገሬ ልጆች።